ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ግዛቸውና ባለቤቱ ፀሐይ የተገኘን አባት ማንነት በተመለከተ አንዳች እውነት እናገኛለን ብለው ተገኝን ከልጅነቱ ጀምሮ ያሳደጉት ወይዘሮ አዛለች የተባሉ ሴት ጋር መጥተው ነበር። ወይዘሮ አዛለች አቶ ይልማን አጥብቀው ይፈሯቸዋል። እነግዛቸው ምንም የሚፈጠር ነገር አይኖርም፣ ለሁሉም ነገር ኃላፊነቱን እንወስዳለን ሲሉ አግባቧቸው። በዛ ጊዜ ነው አብዬ ይልማ የተገኘ አባት አይደሉም ሲሉ ወይዘሮ አዛለች የተናገሩት። ታዲያ ማን ናቸው የተገኘ አባት? ወይዘሮ ሙሉ ጤናዬና አስፋው የተፈጠረውን ነገር ለማወቅ እያወሩ ነበረ። ከብዙ ማመንታት በኋላ አስፋው ለመበሳጨቱ ምክንያት የሆነችው ማርታ እንደሆነች ነገራቸው። ወይዘሮ ሙሉ ነገሩ ግራ ቢገባቸው በመረጋጋት ስሜት ምን ስለሆነች ማርታ ታበሳጫለች እንዴ? ለመሆኑ እሷ ማን ናት? ብለው ጠየቁ። ፈራ ተባ እያለ የቀድሞ ፍቅረኛው እንደሆነች ተናገረ። ጤናዬ በንዴት ጦፈች። የድሮ ፍቅረኛውን ሬስቶራንት አስቀጥሮ በዛ ላይ ያለ ምክንያት እየተቆጣ ግራ ሲያጋባኝ ከረመ። ከዚህ በኋላ ላይም እኔ አልፈልግም፣ ውጣልኝ ብላ ጤና ይጮኸችበት። በጋሻው ጭንቀት ውስጥ የገባ ይመስላል። በህልሙ እናቱን አበራሽንና መምህር ብርሃኑን አያቸው። እናቱ ልጅ ውለድ ብለው ይጨቀጭቁታል። መምህር ብርሃኑ በሌላ በኩል ውሳኔው ያንተ ነው፣ ፈጣሪ የሰጠን ጭንቅላት ተጠቀምበት እያለ ይመክረዋል። ወደ በኋላ ላይ ደግሞ አበራሽ ትመጣና ልጅ ወልደ ማሳደግ የማትችል ደካማ እያለች ትሳለቅበታለች። በጋሻው ከህልሙ በድንጋጤ ባነነ። ክፉኛ ልቦታል። ላቀች ልታረጋጋ ሞከረች። እባክሽን በኑሯችን ጉዳይ እኛው እንምከርበት ላቀች፣ እባክሽ እባክሽን በማለት ያልተለመደ ጥያቄ አቀረበላት። አድማጮች፣ ክፍል 56 ንቃቃት ተከታታይ ድራማ ቀጥሎ ይቀርባል።
ብላ እንጂ ይልማ።
እየበላሁ ነው።
ምን ነው አልጣፈጠህም እንዴ?
ምንህ ጣፍጦ ያውቅና።
ምን አልከኝ?
ቆንጆ ነው፣ ይጣፍጣል።
የቀረበውን እህል ትተህ በሐሳብ ብትነጉድ ጊዜ እኮ ነው።
አንተ እያለህልኝ ምን ያሳስበኛል ብለህ ነው?
ይልቅ እነ ግዛቸው እንዴት ናቸው?
ደህና ናቸው።
የልጅ ልጆችህስ?
ደህና ናቸው፣ ፈጣሪ ይመስገን።
አንተስ የታደልክ ነህ። የልጅህን ፍሬ በቁምህ አይተሃል። እኔ ያለሁ እንጂ ዘወትር ከማስረሻ ጋር ግብ ግብ የገጠምኩ።
ወልደህ ወግ ማዕረግ አሳየኝ ነው
ነገሬ ገብቶሃል። ይኸው ከዛች ሚስት ተብዬዋ እንዲወልድ ያላረኩት ጥረት የለም። ምን እንዳስነካችሁ እንጃ።
አይ
እውነቴን እኮ ነው።
እኮ አንተ ፍሬ አጥተህ
ምን ዋጋ አለው? ልጄ ዘሩን ካልተካ።
ተወኝ እስቲ አትነካካኝ።
እኔ የምልህ እንደው ግን እንዲህ በድንገት ምን እግር ጣለህ? መቼም ሁኔታህን እያየሁ በደህና ነው ወይ አልልህም።
እንዴት ትለኛለህ? ሰላም አለመሆኔ እንደው እያየህ ነው። ምክንያቱን ደግሞ ታውቀዋለህ።
ካልነገርከኝ በምን አውቀዋለሁ?
ቅድም በሐሳብ ተውጠሃል ስትለኝ አልነበር?
እሱማ ምክንያቱን አላወቅኩትም እንጂ ስትገባ ጀምሮ ነገር ነገር እያለህ ነበር።
ሆድ ሲያውቅ ካልሆነ ምክንያቱም አይጠፋ።
እኔው እንዴ? ኧረ ምንድነው እንዴ? እኔ ትመጣለህ ብዬ ጭራሽ አልጠበቅኩም። እንዲያውም ሰው ይፈልግሃል ሲሉኝ ሌላ ሰው ነበር የመሰለኝ። አሁን እንዲህ ታሸብረኝ
እኮ አንተ እንዲህ በቀላሉ ልብህ ሊሸበር።
ምን ነው ወዳጄ፣ ምንድነው የሆንከው?
ወዳጅነቱ ቀርቶብኝ ሰላሜን በሰጠኝ።
ዛሬ ደግሞ እንዴት ነው? በቅጡም ሰላም መባባል ቢያቅተን በወጉ ማውጋት ይሳነን?
ወጉ ምን ሊረባኝ?
ሆሆ በግራ ተነስተህ ስትከንፍ ነው መሰለኝ የመጣኸው።
በግራም ይሁን በቀኝ ግን ደርሻለሁ።
እንግዲህ ይልማ ትነግረኝ እንደው ንገረኝ።
ባትለኝስ መች ተወው እንዴ? ከዛ በፊት ግን እንዳው እስቲ ስንት ልጆች እንዳሉህ ንገረኝ።
አብረን አርጅተን ስናበቃ ዛሬ እንደው በምን ትዝ ብሎህ ነው ከስንት ዓመት በኋላ እንደ አዲስ የምትጠይቀኝ?
ወዲህና ወዲያ ማለቱን ትተህ የጠየቅኩህን መልስ።
ይሁን፣ ያው ማስረሻ ነዋ።
ኧረ እህቶቹስ?
አይ ስጋ ቁጥር ቢሉት አሁን እነሱ ከሰው ተቆጥረው ነው።
ጥያቄ ስንት ልጆች አሉህ ነው።
ዛሬ ደግሞ ቤተሰቤን ልታሰባስብ ቆርጠሃል በል።
በል እንግዲህ ከሃዲነትህን እስከ አፍንጫህ ልነግርህና ዋጋህን ልሰጥህ ነው ከድፍርስ እዚህ ድረስ የመጣው።
ምን?
አዎ ተገኝን ከወርቅ ያንጥፉ ወልደህ እሷ ሞታ አዛለች ስታሳድገው የይልማ ልጅ ነው ብላ እንድትዋሽ አስፈራራሃት።
ጆሮዬ ነው።
ኩር አይዞህ እኔው ነኝ። ጆሮህን መጠራጠርህ ነው። መቼም አላደረኩም ብለህ ለመካድ አትሞክርም። አንድ ነገር ልንገርህ፣ በዚህ በአንተ ክፉ ስራ ምክንያት እኔ ብዙ ከባድ ነገር አሳልፌያለሁ።
ልጁ አንተ ጋር መጣ እንዴ? ምን ይሄ እኮ ቀላል ነገር ነው።
ጭራሽ ቀላል ነው ትለኛለህ? በራስህ ላይ ቢደርስ እንዲህ ባልተሳለክብኝ ነበር።
እኔንም ለመረዳት ሞክር።
አሁን እዚህ ውስጥ ከክህደት ውጪ ምን ታይቶኝ ነው አንተን ለመረዳት ሞክር የምትለኝ?
ተገኝ የተረገዘ ጊዜ ባለ ትዳር እንደነበርኩ አትርሳ። ያኔ በመሃል ሄዶ ሌላ ልጅ ወለደ መባል ነበረብኝ።
ታዲያ ሌላ መፍትሄ መፈለግ እንጂ እኔን መክተቱ ለምን አስፈለገ?
በአንተ ልክ ማን ይቀርበኝ ነበር? በድፍርስ እንኳን የምንታወቀው በጠነከረው ወዳጅነታችን አልነበረም እንዴ?
አዎ ዛሬ እንዲከርተኸኝ ጠላት አደረግከኝ እንጂ።
ተው እንጂ እኔ እናንተ መቼም ጠላት አንሆንም። በዛ ላይ እናቱ ሞታለች። ያቺ አሳዳጊውን ደግሞ ማንም ከቁም ነገር አይቆጥሮ አያምናትም።
እና
ስለዚህ አላየንም አልሰማንም ማለት እንችላለን።
ወይ ጉድ!
ደግሞ እኔ ብቻ ሳልሆን አንተም ወርቅ ያንጥፉ ጋር ተፍ ተፍ ስትል ነበር።
ታዲያ ከኔ መቼ ሌላ ሴት አርግዛ ታውቅና ነው?
እሱን እንኳን ተወው። በምን እርግጠኛ ሆንክ
እንዴ? እንግዲህ እስካሁን የመጣች የለችም።
አጋጣሚ ነው እንጂ እንዴት ይጠፋል? እኔ እንኳን የማውቃቸው ሴቶች ብዙ ናቸው።
ይልቅ ቅድም ጠይቀኸኝ የለ? አዎ ልጁ መጥቷል፣ ተዘጋጅበት።
ኧረ ወዲያ የማንም ኩታራ በመጣ ቁጥር እኔ ዓለምነህ የምበረግግ እንዳይመስልህ።
እናያለና።
ባይሆን አንተ ሁለተኛ ስለዚህ ጉዳይ እንዳታነሳ።
ለምን ሲባል እንደ ቆሻሻ ዝረክርከህ ላይ ላይ ጣልከውን ጉዳይን እስክታነሳልኝማ አልተውህም።
ለራስህ ብዬ ነው። ማስረሻ ከሰማህ ንብረት ተካፋይ አመጣህብኝ ብሎ ይገልሃል።
ምንድነው? ምንድነው? ማን ነው ንብረት የሚካፈለኝ?
ጤናዬ፣ የመጣሁት አንቺን ላናግር ነው። ቁጭ በይ።
ላምሮት ናፍቃሽ ከሆነ እንድታያት ላመጣት እኮ ነው እማዬ።
ሽሽት ነው ያልሽው አውቃለሁ። አስፋውን ቤት አትምጣ ብለሽው ሆቴል መኖር ከጀመረ ስንት ቀኑ ነው?
አልቆጠርኩትም እማዬ። ስለ አስፋው ማሰብ አልፈልግም።
ባልሽ የት ሆቴል እንዳረፈ እንኳን አታውቂም አይደል?
ማወቅ አልፈልግም እማዬ።
ሽሮ ቤት ከሄድሽ ሳምንት አልፎሻል። ለምን?
አስፋውን ማየት አልፈልግም።
ትዳር እንዲህ ባለፈ ባገደመ ጉዳይ የሚፈርስ ይመስልሻል?
ባለትዳር ነን ባዮቹ የማይተዋወቁ ከሆነ ያው ይፈርሳል።
ከመጋባታችሁ በፊት እኮ መተዋወቅ እንድትችሉ ጊዜ ሰጥተናችሁ ነበር።
መንበረ ለአስፋው ሲያጩኝ ሽማግሌ ከላኩ በኋላ ከጋብቻ በፊት 6 ወር ቆይተናል። ግን እኔ እንጂ አስፋው ራሱን አላስተዋወቀኝም።
አንቺ ነሽ አስፋውን ማወቅ የተሳነሽ።
አዎ እኔ ነኝ ያልቻልኩት። እስከዛሬ የኖርኩት ካላወቅኩት ሰው ጋር ነው።
ጤናዬ፣ እኔ ሳውራልሽ አንቺ የምታዳምጪው ራስሽን ነው። አስፋው ስላለፈ ህይወቱ ማውራት የሚወድ ሰው አይደለም። ያለፈውን ሁሉ ዘግቶ ከአንቺ ጋር በጋብቻ ለመኖር ወስኖ።
ልትከራከሪለት አትችይም። እንዴ አንቺ እኮ እናቴ ነሽ። ከጎኔ መቆም ነው ያለብሽ እንጂ።
እየተሳሳትሽ ከጎንሽ እንድቆም አትጠብቂ።
ተሳስቻለሁ?
አዎ ተሳስተሻል። አሁን ከኔ ጋር የምትነጋገሪውን ሁሉ ከአስፋው ጋር መነጋገር ትችይ ነበር። ግን አስፋውን ወንጅለሽ አንቺ በተበዳይነት ማለቃቀስ ስለፈለግሽ ቤትሽን ዘግተሽ ተቀመጥሽ።
እና እንደተለመደው ቤት ትቼለት መውጣት ነበረብኝ?
ቤት ትተሽ ውጪ አላልኩሽም። ለተወሰነ ጊዜ ተለያይታችሁ መቆየት ካለባችሁ አንቺ ልጅሽን ይዘሽ ከቤት በመውጣትሽ አልስማማም። ግን አስፋውን ሄደሽ ማናገር።
ለምን እሱ መጥቶ ሊያናግረኝ አልፈለገም?
ስልክ ደውሎልሽ አላነሳሽለትም።
ደግ አደረኩለት። እዚህ መጥቶ በር ባያንኳኳም አልከፍትም ነበር።
እንግዲያውስ ከዚህ ጨዋታ ከስረሽ የምትወጪው አንቺ ነሽ።
እማዬ፣ ለኔ ግን ጨዋታ አይደለም።
መንበረ የፈጠሩት አዲስ ጨዋታ ነው።
መንበረን እዚህ ውስጥ ምን አስገባቸው? የድሮ ፍቅረኛዋን ማርታን እታታ ሬስቶራንት አምጥቶ የቀጠራት አስፋው ነው።
አስፋው አይደለም።
እና በአጋጣሚ እግር ጥሏት መጣች። ለሱ ያላት ፍቅር እየመራ አምጥቶ እናቱ ደጅ አደረሳት አይደል?
ጨርሰሻል?
ምኑን ነው የምጨርሰው?
ባለፈው የአስፋው የፍቅር ህይወት መንጨርጨርሽን።
ይኸውልሽ እማዬ፣ ሁለት ነገር ነው ያለው። አንደኛው ስላለፈ ህይወቱ ምንም ነገር ሳይነግረኝ መኖሩ፣ ሁለተኛው ደግሞ የቀድሞ ፍቅረኛውን እታታ ሬስቶራንት ቀጥሮ።
ለሁለቱም ቅድም መልስ ሰጥቼሻለሁ። ስላለፈ ህይወቱ የሚያወራ ሰው አይደለም። ሁለተኛው ማርታን ፈልገው ያመጧት መንበረ ናቸው።
ይህንን አላምንም።
መንበረም የሚፈልጉት ይህንን ነው።
ከማላውቀው ልጃቸው ጋር ከመኖር የእሳቸውን ፍላጎት ባሳካ ይሻለኛል።
ይህን ነው የምትፈልጊው?
አላውቅም እማዬ፣ ውስጤ ተቃጥሏል። ምን ማድረግ እንዳለብኝ አልገባኝም።
እኔ አስፋው ካረፈበት ሆቴል ሄጄ አግኝቸው ነበር።
እንዴ ለምን እንደዚህ ያደረግሽ እማዬ? እኔ ላኩሽ ነው እኮ የሚመስለው።
አስፋው በእናንተ ትዳር ማንም አዞኝ ጣልቃ እንደማልገባ ያውቃል።
ሚስቴ አባረረችኝ፣ እናቷ ደግሞ ደጅ ጠናችኝ እያለ እንዲመጻደቅ እድል ሰጠሽው።
እንዲህ አይነቱን ሰንካላ የክብር ጥያቄ ከመንበረ ነው የተማርሽው። አይጠቅምሽም።
እሺ ምን አለሽ?
ማርታን ካያት 15 ዓመት አልፏል። ተማሪ እያሉ እዚህ ነኝ ሳትለው ነው ኮንኮለትን ለቃ የጠፋችው።
ከ15 ዓመት በኋላ ተመልሳ ስትመጣ ግን እታታ ሬስቶራንት ተገኘች። ከዚህ በፊት ማርታ ካለችበት ሆና በስልክ ወይም በሌላ መንገድ ይገናኙ እንዳልነበረ በምን ማወቅ እንችላለን?
የኔ ልጅ ብዙ ጥያቄዎች እንደሚኖሩሽ ይገባኛል። መንበረ ማርታን ካመጧት በኋላ አስፋው ስራው እንዳትቀጠር ለማድረግ ሞክሯል። መንበረ አልተቀበሉትም። አስፋውን አግኙና
ታዲያ ይህንን ሁሉ ቀድሞ ሊነግረኝ እየቻለ ለምን አቆየው?
መደበቅና ማቆየት ይለያያል። እንዴት እንደሚነግርሽ እያሰበ እንደነበር አጫውቶኛል። ለሁሉም ጥያቄሽ መልስ ለማግኘት ኮንኮ ሆቴል ሂጂ። ባልሽ እዚያ ነው ያረፈው።
የት?
ኮንኮ ሆቴል።
ኮንኮለት ከተማ ውስጥ አለ ከተባለ ሆቴል ነው ያረፈው።
ይሄም ያስቀናሻል ጤናዬ።
ለምን እቀናለሁ? ማርታ ልታገኘው ብትሄድ እንኳን ትልቅ ሆቴል ስላረፈ አያፍርም።
በአስፋው ያለፈ ህይወት በዚህ መጠን መቅናትሽ አንቺን አይመጥንሽም። እንደሚወድሽ ታውቂያለሽ፣ አንቺም ትወጂዋለሽ። ያለፈ ነገር አለፈ በቃ።
እምነቴ ግን ጠፍቷል። እኔ ከዚህ በኋላ እንዴት ላምነው እንደምችል አላውቅም።
እኔም እንዳንቺ ተሰምቶኝ ነበር። አግኝቼ ሳናግረው ግን አመንኩት። ሂጂ አይን አይኑን እያየሽ ጠይቂው። በዛውም ቅያሪ ልብስ ውሰጂለት።
አልሄድም።
እስካሁን የማወራው ከማን ጋር ነው?
አልሄድም እማዬ።
ከማርታ ጋር ያቋረጠውን ፍቅር እንዲያድሰው ትፈልጊያለሽ?
ለኔ ያለው ፍቅር ካበቃ ይቀጥል።
ላንቺ ያለው ፍቅር ማብቃቱ ብዙ ቁም ነገር አይደለም። መንበረስ ካሉ ድረስና አንቺም በዚህ ሁኔታ ከቀጠልሽ አንድ ቀን ማርታን የህይወቱ አጋር ያደርጋታል።
አባዬ ግን ለምንድን ነው ምንም ነገር እንዳልተፈጠረ ዝም ያለው? ለምን መጥቶ አላናገረኝም?
አስፋውን ቤት እንዳትደርስ ባልሹ በሁለተኛው ቀን በሪሁን አግኝቶ አናግሮታል። እውነቱን ካስፋው ከሰማ በኋላ ሊያገኝሽ አልፈለገም።
ለምን?
ከአስፋው ጋር ተነጋግረሽ እንደኔና እንዳባትሽ እውነቱን መረዳት እየቻልሽ ትዳርሽን ለማፍረስ መድከምሽ አበሳጭቶታል።
ሙሉ ጤናዬ ልጄን ካባረረች በኋላ አብረሻት መኖር ጀመርሽ ልበል?
የእግዜር ሰላምታ ይቀድማል መንበረ።
እኔ የምለው ጤናዬ፣ በባህላችን የሌለ ነገር እንዳደረግሽ ታውቂያለሽ?
ምን ነው የቀድሞ ፍቅረኛዬን ሬስቶራንቶች ውስጥ አስቀጠርኩ እንዴ?
ባልሽን ከቤት አባረሽ ሆቴል ለሆቴል ስታንከራትቹ አታፍሪ? የኮንኮለት ሰው የሚያከብርሽ መስሎሽ ነው?
እርግጠኛ ነኝ እኔን የሚንቅ ሰው ካለ የአስፋውን ነውር የሚያደንቅ ነው።
ለመሆኑ ማንን ተማምነሽ ነው እንዲህ የምትናገሪውንም የምትሰሪውንም ማወቅ የተሳነሽ?
መንበረ፣ ለምንድን ነው ይሄን የሚያደርጉት?
ምኑ?
ማርታ ያስፈለገችውት የአስፋውና የጤናዬን ትዳር ለመበጥበጥ አይደለም?
ለመሆኑ የተረጋጋ ትዳር ነበራቸው እንዴ?
እርሶ ሲያንቦጫርቁት ይፈርሳል እንጂ ሁሌም የረጋ ነው።
ሙሉ ይብላኝ ለልጅሽ እንጂ የኔን አስፋው የምትመኝ ብዙ ሴት አለች። የደፈረሰው ሲጠራ ውጤቱ ይህ ነው።
የመጀመሪያዋ ምርጫዋ ማርታ ናት።
እስካሁን አላሰብኩበትም ነበር። አሁን ግን አንቺና ልጅሽ እንዳስብበት አደረጋችሁ።
ለመሆኑ አስፋውን ከጤናዬ በመለየቱ እርሶ የሚያገኙት ነገር ምንድን ነው?
ክብር። አንቺ ኮንኮለት ውስጥ ያሳነስሽውን ክብሬን እመልሰዋለሁ።
እኔ ከሆንኩ ችግሮ ከእኔ ጋር ጨርሱ ብዬ ከዚህ በፊት ነግሬዎት ነበር። ደግሞም እንዳይረሱት። አስፋውና ጤናዬ ተፋቱም አልተፋቱም እኔ ክፉ ስራውን ለማፍረስ እንደ ጥላ እከተልዎታለሁ።
ይቅናሽ።
እማዬ ይኸውልሽ፣ እታታ አስፋውን ለሌላ ሴት መዳር ከፈለጉ ያድርጉት።
እሱን አሳይሻለሁ። አሁን የመጣሁት ከእናንተ ጋር ልዳረቅ አይደለም፣ የልጄን ልብስ ለመውሰድ ነው።
ቅያሪ ልብስ ሊወስዱለት ከሆነ ጤናዬ ልትወስድለት ነው።
እኔ እናቱ እያለሁ ማንም መቸገር የለበትም። ማርታ ነይ እናቴ፣ ነይ እስኪ ግቢ፣ ነይ የአስፋውን ልብስ በማዘጋጀት ታግዥኛለሽ።
ምን እያሰብክ ነው በጋሻው?
ጨርሰን መጠን ደሞ ምን ቀረ እናስባለሁ ላቀች።
ያኔም የመጣን ጊዜ ትዝ ይላል።
ምኑ ላቀች?
እንዲሁ እንዳሁኑ ትንሽ ስጋት ገብቶህም አልነበር?
ትንሽ ይሄ ነገር ለኛ አይሆንም። ተዚህ ጤና ጣቢያ እንውጣ ስል አጣድፌ ይዤሽ የሄድኩት ነው ትዝ የሚለኝ።
እሱንም አታንሰው። መካሻንስ በእጡስ ካዝል እንኳን መች ታገስከኝ?
በይ እኔው አጣድፌሽ ነበር ስል ወይ ቀድጄልሻለሁ። አሳጭኝ እንግዲህ።
ውይ ላሳጣህም አይደል፣ እንዲያው ነገሩ ትዝ ቢለኝ ነው።
ግድ የለም ጨዋታሽን ቀጥይ። እንዲሁ ዋ ማን ነበር የዶክተሯ ስም?
ኢክራምን ማለት ነው።
አሃ እሷ እስክትመለስ እንጫወት ግድ የለሽም።
እና የዛለት ዶክተር ቆይ አድምጡኝ እያለች ታወራለች።
አያ በጋሻው ደግሞ እንውጣ ስል በአንድ በኩል አጣድፍሻለሁ።
መካሻን እስካዝል እንኳን መች ታገስከኝ?
አሁን እንዲያው ላቀች የሰው ስራ ቦታ በውካታ በረብሽ የምትጠቀሚው ነገር አለ?
ዛሬ ደግሞ ሐሳባችንን ለውጠን መልሰን ጤና ጣቢያ መገኘታችን ቢገርመኝ ነዋ።
እውነት ነው። የክራም ራሷ ስታየን የተደነቀች አልመሰለሽም?
አዎ። እኔ የምለው የክራም መጣው ብላን ጠፋች እኮ።
ሌላ ስራ ቢኖራት ይሆናላ። ጠዋት ተደጁና ስትጠራሽ የነበረችው ማን ነች?
ውቢት።
ምን ፈልጋ ነው?
የምሩን ለቅሶ እንድረስ ልትለኝ ነው
እኮ። ምን መለስሽላት?
እኔና በጋሻው የምንሄድበት አለ ብዬ ነው።
አሃ ወዲህ እንደምንመጣ መቼም አልነገርሻት።
አትንገሪያት ብለኸኝ የለ እንዴት እነግራታለሁ?
እሷ ሰማይ ማለት ተዚያ ምዋ ተዚያ ደግሞ ያለፈው ሰጣ ገባ ተመልሶ መጣ ማለት ነው።
ልክ ነው። እኔ የምልህ ግን እንዲሁ ያልከኝ እውነት ነው?
የቱ?
ስለ ውቢት ድግሱ ላይ ያልከኝ።
ዋ አላመንሽኝም? እንዴት
አለማመኔ ታይሆን እንዲሁ በቃ
ቀድሞ ነገር ምዋ ውቢትን አሳላፊ ያደረገቻት ለምን ሆነና ተነ ብርሃኑ ጋር የምናወጋውን ሰምታ እንድትነግራት ነው።
በዚህ አይነት እነ ትዙም መልሰው ጥርስ ገብተዋል።
ምን ያስገባችኋል?
ካንተ ጋር ሲያወሩ ነበር።
ቢያወሩም ውቢትን ቀንዷን ብዬ ሁለት መልሼላታለሁ። ከዚያም ባለፈ የውሸትም ቢሆን ለምዋ ቃል ስለገባሁላት እነሱን የምጠምድበት ምክንያት አታገኝም።
እንዳፊ አድርገው።
ምን ነው ግን አንቺዬ?
ምን አጠፋው?
ኢክራም እስከምትመለስ ጨዋታ አምጪ ብልሽ እኔን ታለመውቀስ ለጓደኞችሽ ተመቆርቆር ውጪ እንዲያው
ኧረ ሂዳ አንተ ደግሞ መች ወቀስኩ?
ወዲህ በመምጣታችን ተመደሰት ይልቅ እናት ቢያቆስ ስትይ በጭንቀት ይኸው እዚህ ደረስን።
መቼም ወዲህ በመምጣታችን መደሰቴም አንተንም ማመስገን የታወቀ ነው ብዬ።
እስቲ እንዲያው የማመሰግነው ታንጀቴ ነው በይ።
በጋሻው ሞት እንዲያው በውሳኔ ታንጀቴ ነው የማመሰግነው።
ሰይ ጨዋታ ማለት እንዲህ ነው። ነይማ ነይማ።
በጋሻው ምን ልትሆን ነው?
እኔማ ቤት ያለ መስሎኝ ሳሚ ልል ነው።
በጋሻው ላቅ ጥያችሁ ጠፋሁ።
ኖር ኖር እናቴ። ኧረ ምንም አይል።
እንዲያው መስሪያ ቦታሽን በውካታ ረበሽን፣ ይቅር በይን።
የረበሻችሁት ምንም ነገር ስለሌለ እንዳትጸጸቱ። ይልቅ አንድ ሐሳብ ነበረኝ።
ሐሳቡ ለኛ ነው?
አዎ፣ ለዚያ የሚሆን ሰው ሳፈላልግ ነው የቆየሁት እና
ይቅርታ ዶክተር፣ ለኛ ያልሽው ሐሳብ ምን እንደሆነ አልነገርሽንም እኮ።
ወደሱ ልመጣ ነው። ከኔ ይልቅ ሌላ ባለሙያ ቢያማክራችሁስ?
ምን? አንቺስ?
እኔማ ያው
አሃ ባለፈው ጥለን በመሄዳችን ቅር ተሰኝተሽብናል።
ኧረ በፍጹም። ምናልባት ከኔ የተሻለ ባለሙያ ቢያማክራችሁ ጥሩ ነው ብዬ አስቤ ነው።
እንዲሁ አንቺ ጥሩ ባለሙያ ነሽ።
ላቀች እውነቷን ነው። ባለፈው ጥለን ለሄድ ነው ይቅርታ እየጠየቅን
አንድም ይቅርታ የሚያስጠይቅ ጥፋት አልሰራችሁ። አገልግሎት ካልፈለጋችሁ መተው፣ ስትፈልጉ ደግሞ መምጣት መብታችሁ ነው።
ቆይማ ሐሳባችንን ለውጠን የመጣ ነው አንቺ እንድታማክሪኝ በማሰብ ነው።
ከምር ከኔ ጋር እንድንቀጥል ትፈልጋላችሁ?
ባለቤቴ ወደ እኔ የሚመለከተው ቃሉን እንዳረጋግጥ በመሆኑ እኔም ምክርሽን ፈልገን እንደመጣን ልናገር።
ተስማምተናል ካላችሁ ጥሩ። የተለያዩ አይነት የቤተሰብ ምጣኔዎች ስለሚገኙ እነሱን ወደ መግለጹ ልሂድ።
እሺ።
እንዲያው ተሱ ይልቅ ዶክተር የምትያቸውን የተለያዩ አይነት አገልግሎቶችን የሚገልጽ ጽሑፍ እንዳላችሁ።
አዎ ተናግሬያለሁ። እነዚህ እነሱን የሚገልጹ ጽሁፎች ናቸው።
ተሆነ እንግዲህ እነሱን ጽሁፎች ስጭንና አንብበን ተበጋሻው ጋር ከተመካከርን በኋላ የሚስማማንን ብንመርጥ ምን ይመስልሻል?
እነግዛቸው ከወይዘሮ አዛለች የሰሙትን እውነት ይዘው ለአቶ ይልማ ነገሯቸው። አቶ ይልማ በሆነው ተናደው አቶ አለምነህ ጋር መጥተዋል። አቶ አለምነህ ከአቶ ይልማ የሰሙት ነገር መጀመሪያ ያስደነገጣቸው ቢመስልም መልሰው ተረጋጉ። እንዲያውም ኧረ ወዲያ የማንም ኩታራ በመጣ ቁጥር እኔ አለምነህ የምበረግግ መሰለህ በማለት ነገሩን አቀለሉባቸው። እንግዲያውስ ንብረትን የሚካፈል ሲመጣ ያኔ ማስረሻ ማየት ነው ሲሉ አቶ ይልማ በንዴት ተናገሩ። ወይዘሮ ሙሉ እባክሽን ጤናዬ፣ እባክሽን እንደው እባክሽን አስፋውን ቀርበሽ አናግሪው በማለት ጤናዬን እየለመኗት ነው። ጤናዬ አይሆንም አይሆንም፣ አስፋው በድሎኛል፣ ማንነቱን ሳላውቀው አብሬው ኖሬያለሁ። አሁን ግን በቃኝ በቃኝ እያለች በምሬት ስትናገር ወይዘሮ መንበር ድንገት መጡ። ገና ከመምጣታቸው ነገር ነገር አላቸው። ይባስ ብለው የመጣሁት ከማርታ ጋር ነው፣ ከቤት ላባረርሽው ልጄ ቅያሬ ልብስ ልንወስድለት በማለት እነ ጤናዬን ሊያበሳጭ በሚችል መልኩ ተናገሩ። በጋሻውና ላቀች ጤና ጣቢያ መጥተዋል። ባለፈው ጊዜ የተፈጠረውን እያነሱ ይስቃሉ። የጤና ባለሙያዋ ኢክራም እየመከረቻቸው በነበረችበት ወቅት ነበር ድንገት በጋሻው ይቅርብን በማለት ላቀችን ጎትቶ ይዟት የወጣው። ይህ ሁኔታው ዛሬም እንዳይደገም ኢክራም የፈራች ትመስላለች። ለዚህም ነው ሌላ ባለሙያ ቢያማክራችሁ ይሻላል የሚል ሐሳብ ያነሳችው። እነሱ ግን አይሆንም፣ አንቺው ትሻይናለሽ በማለት ተከራከሯት። አድማጮች፣ ንቃቃት ክፍል 56 ተከታታይ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላና ኤደን ክፍሌ፣ ተዋናያን ለምለም ኃይለ ሚካኤል፣ ቅዱስ ገብረስላሴ፣ ህይወት አራጌ፣ ዳንኤል ምግባሩ፣ ታሪክ አስተሬ ብርሃን፣ ህሊና ሲሳይ፣ መርሻ ጌታሁን፣ ተስፋዬ ማምና ያሬድ ኤጉ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።